25 በሚያስደንቅ ሁኔታ ቀላል የሳይኮሎጂ እውነታዎች አስደናቂ ሆኖ አግኝቻቸዋለሁ። ዛሬ አእምሯችን እንዴት እንደሚሰራ 25 አስደሳች ነገሮችን ይዤላችሁ መጥቻለሁ። እነዚህን እውነታዎች ራሳችሁና ሌሎችን በተሻለ ሁኔታ እንድንረዳ ይረዱናል። እናንተ የሚጠበቀው ይህንን የ YouTube channel subscribe በማድረግ ቤተሰብ እንድትሆኑ ነው። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። አንደኛ፣ ፈገግታ የበለጠ ደስተኛ እንድንሆን ያደርጋቸዋል። ምንም እንኳን ከዚህ በፊት ፈገግ ባትሉም እንኳን እንደሞ። ሁለተኛ፣ የእኛ ተወዳጅ ዘፈኖች ብዙ ጊዜ በህይወታችን ውስጥም የተወሰኑ ጊዜዎችን ያስታውሰናል። ሶስተኛ፣ የምትወዱትን ሰው ማቀፍ ጭንቀትን ሊቀንስ ይችላል። አራተኛ፣ የቀን ህልም ፈጠራ ለማሻሻል ይረዳል። አምስተኛ፣ ስትፈሩ ልባችሁ በፍጥነት ይመታል እና የእጃችሁን መዳፋችሁን ሊያልባችሁ ይችላል። ስድስተኛ፣ ስለምትወደው ምግብ ባሰባችሁ ቁጥር አፋችሁን ማጣጣም ትጀምራላችሁ። ሰባተኛ፣ ብዙ ሰዎች ከጥሩ ለቅሶ በኋላ ጥሩ ስሜት ይሰማቸዋል። ስምንተኛ፣ አንድ ሰው ሲያዛጋ ማየት እናንተም እንድታዛጉ ሊያደርጋችሁ ይችላል እናም ተላላፊ ነው። ዘጠነኛ፣ በዙሪያችሁ ያሉ ግርግሮች አንዳንድ ጊዜ የበለጠ ጭንቀት እንዲሰማችሁ ሊያደርጋችሁ ይችላል። 10ኛ፣ ሞቅ ያሉ የኩባያ ሻይ ወይም ደግሞ ቡና መያዝ የበለጠ ምቾትና ዘና ያለ ስሜት እንዲሰማችሁ ያደርጋል። 11ኛ፣ ሰዎች አሉታዊ ገጠመኞቻቸውን ከአዎንታዊ ይልቅ በጉልህ የማስታወስ ዝንባሌ አላቸው። 12ኛ፣ ጥሩ የሌሊት እንቅልፍ የበለጠ ትኩረትና ንቃት እንዲሰማችሁ ያደርጋል። 13ኛ፣ በተፈጥሮ ውስጥ መራመድ ስሜታችሁን ያሻሽላል እና ጭንቀትንም ይቀንሳል። 15ኛ፣ በደስታ ጊዜ ፎቶዎቻችሁን መመልከት መንፈሳችሁን ከፍ ሊያደርግላችሁ ይችላል። 16፣ ለሌሎች ደግ መሆን እናንተም ደስተኛ እንድትሆኑ ያደርጋችኋል። 17ኛ፣ የዝናብ ድምጽ የሚያረጋጋና ዘና እንድትሉ ሊያደርጋችሁ ይችላል። 18ኛ፣ ስትደሰቱ ወይም ሲጨነቁ ሆዳችሁን እንደ ቢራቢሮ አስቂኝ ሊሆን ይችላል። 19ኛ፣ ሳቅ ተላላፊ ነው እናም ሰዎችን የማቀራረብ ችሎታ አለው። 20፣ ግቦቻችሁን መጻፍ እነሱን ማሳካት ትችላላችሁ። 21፣ በጥልቀት መተንፈስ ነርቮቻችሁ ለማረጋጋት ሊረዱ ይችላሉ። 22፣ እንደ ላቬንደር ያሉ አንዳንድ መዓዛዎች ዘና እንድትሉና የተሻለ እንቅልፍ እንዲወስዳችሁ ሊረዱ ይችላሉ። 23ኛ፣ በተሰማችሁ ስሜት ጓደኛችሁ ጋር ማውራት ጥሩ ስሜት እንዲሰማችሁ ያደርጋል። 24ኛ፣ ስላላችሁ ነገር የምስጋና ስሜት መስማት አጠቃላይ ደስታችሁን ከፍ ሊያደርግላችሁ ይችላል። 25ኛ፣ ሞቅ ባለ ውሃ ገላን መታጠብ ወይም ደግሞ ሻወር መውሰድ ውጥረትን ያቀላል እና ጡንቻዎቻችሁ ዘና እንዲሉ ያደርጋል። የዛሬ ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን። ቤት subscribe ማድረግ እንዳትረሱ።